ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እንዴት አድርገን እጅግ በጣም በቀላሉ እቤታችን ብቻ ቁጭ ብለን ስልካችንን ወይም ደግሞ ኮምፒውተራችንን በመጠቀም የዲቪ 2026ን በጣም በቀላሉ መሙላት እንደምንችል አሳያችኋለሁ። ያለማንም እርዳታ ይህንን ቪዲዮ በማየት ብቻ በቀላሉ መሙላት ትችላላችሁ። አሁን ወደ process ኡ ገባለሁ። በመጀመሪያ ደረጃ እንግዲህ በስልካችሁ የምትጠቀሙ የአቦጊዳ ሚዲያ ቤተሰቦች በመጀመሪያ እናደርጋለን Chrome የተባለችዋን application ከስልካችሁ ላይ ከከፈታችሁ በኋላ ከላይ እንደምትመለከቱት ሶስቷን ነጠብጣብ ትነኩትና እዚህ ጋር እንደምታዩት desktop site የሚል አለ። Desktop site የሚለው ላይ ታረጉታላችሁ ማለት ነው። ከዛ በኋላ ልክ አሁን እኔ በኮምፒውተር ላይ እንደማየው ያያችሁ ማስተካከል ትችላላችሁ። እጅግ በጣም ቀላል ነው። አሁን ወደ process ኡ ስገባ እንደምትመለከቱት አሁን የምገኘው ጎግል ላይ ነው። ጎግል ላይ ትመጡና DV 2026 ብላችሁ ትጽፋላችሁ። እንደምታዩት DV 2026 ብዬ search አደርገዋለሁ ማለት ነው። እዚህ ጋር እንደምትመለከቱት dvprogram.state.gov የተባለው website ላይ ብቻ ነው የዲቪ መሙያውን ትክክለኛ form የምታገኙት። የ website ኡ link ከታች comment የመጀመሪያው ቦታ ላይና description box ላይ ያስቀምጥላችኋለሁ። በቀላሉ እሱን click ማድረግ ብቻ ነው የሚጠበቅባችሁ። ስለዚህ እዚች ጋር መጥቼ electronic diversity visa የምትለዋን እሷን አንድ ጊዜ click አረጋታለሁ። እንደምትመለከቱት አሁን official ወደ ነው website መጥተናል። በመቀጠል ምንድን ነው የምናደርገው? ትንሽ ወደ ታች ዝቅ እናደርገዋለን። ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት DV 2026 ነው የምንሞላው። ስለዚህ እዚች ጋር መጥቼ begin entry የምትለዋን አንድ ጊዜ click እናደርጋታለን። አሁን እንደምትመለከቱት ክቡራን የቻናላችን ቤተሰቦች authentication code ጋር ነው የምንገኘው። ስለዚህ እዚች ጋር የምታዩቸውን character ኦች እንጽፋለን ማለት ነው። በጣም ቀላል ነው። እዚህ ጋር የምታዩቸውን ፊደሎች capital ኡን capital፣ small ከመጣላችሁ ደግሞ small፣ እንደዚሁም ደግሞ ቁጥሮች ከመጡም ቁጥሮቹን መንካት ብቻ ነው። በጣም simple ነው። ለምሳሌ እኔ ጋር የመጣው Y አለ፣ H አለ፣ ከዛ በኋላ E አለ፣ ከዛ 3 ቁጥር አለ። ስለዚህ እንደዚህ አድርጋችሁ ከነካችሁ በኋላ የእናንተም የተለያየ ነው የሚመጣላችሁ። እዚህ ጋር መታችሁ submit የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። እንደምታዩት አሁን በሚገባ ተቀብሎኛል። አሁን ፎርሙን ወደምሞላበት ቦታ አምጥቶኛል ማለት ነው። አሁን ክቡራን የቻናላችን ቤተሰቦች እዚህ ጋር እንግዲህ እጅግ በጣም ጥንቃቄ የሚፈልጉ ነገሮች ናቸው። አንዴ submit አድርገን ካስገባን በኋላ በፍጹም ማስተካከል አንችልም። አንድ ሰው ደግሞ በአንድ ዓመት ውስጥ መሙላት የሚችለው ዲቪ አንድ ጊዜ ብቻ ስለሆነ ደግማችሁ እንኳን ልሞክር ማለት አትችሉም። በዛ ዓመት በሚቀጥለው ዓመት ብቻ ነው መሞከር የምትችሉት። አሁን እዚህ ጋር ማሳያችሁ ነገር በትክክል መሙላት ነው። እዚህ ጋር እንደምትመለከቱት part 1 የሚለው ቦታ ጋር entrant information ነው። ይሄም ማለት ባጭሩ ምን ማለት ነው? ይሄንን ፎርም የሚሞላው ሰውዬን መረጃ በትክክል የምናስገባበት ነው። የመጀመሪያው ቦታ ጋር name እናገኛለን። እዚህ ጋር እንደምታዩት last family name የሚል ቦታ አለ። እዚህ ጋር የአያታችንን ስም ነው የምንጽፈው። ስለዚህ ይህንን ፎርም የምሞላላት ልጅ ሀና ታደሰ ሙሉጌታ ትባላለች። ስለዚህ ሀና ታደሰ ሙሉጌታ እንዴት አድርጌ እንደማስገባላት እዩ። እዚህ ጋር እንደምታዩት እንግዲህ last family name የሚለው ቦታ ጋር የአያቷን ስም ነው የምጽፍላት። ስለዚህ እዚህ ጋር በ capital letter መጻፋችሁን እርግጠኛ ሁኑ። ስለዚህ የእሷ የአያቷ ስም ሙሉጌታ ስለሆነ እዚህ ጋር ሙሉጌታ ብዬ ጽፍላታለሁ ማለት ነው። እንደምታዩት ሙሉጌታ ብዬ በሚገባ አስገብቼላታለሁ። በመቀጠል ደግሞ እዚህ ጋር first name የሚል ቦታ አለ። First name ጋር የምናስገባው የራሳችሁን ወይም ደግሞ ግለሰቡ የሚሞላውን የመጀመሪያ የሰውየውን ስም ነው የምታስገቡት። ስለዚህ አሁን እኔ የምሞላላት ልጅ ሀና ስለሆነች ስሟ እዚች ጋር መጥቼ ሀና ብዬ ጽፋለሁ ማለት ነው። እንደምታዩት ሀና ብዬ በሚገባ አስገብቼላታለሁ። እዚህ ጋር ደግሞ middle name የሚል ቦታ አለ። እዚህ ጋር የአባቷን ስም ነው የማስገባው። ስለዚህ የአባቷ ስም ታደሰ ስለሆነ እንደምታዩት ታደሰ ብዬ በሚገባ አስገብቼላታለሁ ማለት ነው። እዚች ጋር እንደምታዩት ከታች ሁለት አይነት አማራጮች አሉ። No first name የሚልና no middle name የሚል ቦታ ማለት ነው። ስለዚህ የአባታችሁን ስም ማታውቁት ወይም ደግሞ የ first name ኣችሁን ማታውቁት ከሆነ እዚች ጋር መታችሁ እሷን click ማድረግ ብቻ ነው ማለት ነው። በጣም እጅግ በጣም ቀላል ነው። እንደምትመለከቱት አሁን ወደ ሁለተኛው ቦታ አልፈናል። ሁለተኛው ጋር እንደምታዩት gender ነው። እዚህ ጋር ያው ጾታችንን የምንመርጠው ያው ሀና ሴት ስለሆነች እንግዲህ ሴት የሚለውን መርጠናል። ወንዶች ደግሞ male የሚለውን ትመርጣላችሁ ማለት ነው። በጣም ቀላል ነው። ሶስተኛው ጋር ስናልፍ እንግዲህ የምናገኘው birth date ነው። ይሄም ማለት የትውልድ ቀናችንን የምናስገባበት ነው። ብዙ ሰዎች እንግዲህ በኢትዮጵያ አቆጣጠር ነው የሚሞሉት። ይሄ ፍጹም ስህተት ነው። መጻፍ ያለበት በ Gregorian calendar ወይም በውጮቹ አቆጣጠር ነው። ስለዚህ ፓስፖርታችሁ ላይ ወይም ደግሞ ሌሎች document ኣችሁ ላይ በውጭ የተሞሉት ላይ ታደርጋላችሁ ማለት ነው። ግን የትውልድ ቀናችሁን በኢትዮጵያ ከሆነ የምታውቁት እንዴት አድርጋችሁ በጣም በቀላሉ ልክ እዚህ ፎርም ላይ እንደተጠየቅነው እንዴት አድርጋችሁ ማስተካከል እንደምትችሉ እናያለን። መጀመሪያ ጎግል ላይ ከገባችሁ በኋላ እንደምታዩት ጎግል ላይ ትገባላችሁ። ከዛ በኋላ እዚች search ማድረጊያው ጋር ትመጡና EC to GC ብላችሁ ጽፋላችሁ። Ethiopian calendar to Gregorian calendar ማለት ነው። Search ታረጉታላችሁ። እዚህ ሁለተኛ ጋር እንደምትመለከቱት Meta Apps የሚባል website አለ። እዚህ ጋር እንደምትመለከቱት እሱን click ካረጋችሁት በኋላ ትንሽ ወደ ታች ዝቅ ታረጉትና እዚህ ጋር እናንተ በምታውቁትን ወይም ደግሞ በኢትዮጵያ ቀን አቆጣጠር ታስገቡለታላችሁ። ራሱ ወደ Gregorian calendar convert ያደርግላችኋል ማለት ነው። ለምሳሌ መስከረም ከሆነ የተወለደው መስከረም ቀኑን እዚህ ጋር ዓመተ ምሕረቱን እዚህ ጋር በኢትዮጵያ ታስገባላችሁ። ከዛ convert ስትሉት እዚህ ጋር በሚገባ በ Gregorian calendar ይቀይርላችኋል ማለት ነው ቀኑን። እጅግ በጣም simple ነው። በዚህ መንገድ እንግዲህ ቀኑን ከቀየራችሁ በኋላ እዚህ ጋር መታችሁ ትሞሉታላችሁ ማለት ነው።
ስለዚህ እህታችን የተወለደችው January ላይ ስለሆነ 01 እለዋለሁኝ። ከዛ በኋላ ቀኑን ደግሞ እዚህ ጋር አምጣ ይለኛል። ቀኑ 12 ነው። ዓመተ ምህረቱ 1980 ብዬ እሞላለሁ ማለት ነው። እንደምታዩት በሚገባ አስገብቻለሁ። በጣም በጣም ቀላል ነው። ትንሽ ወደ ታች ዝቅ እናደርገዋለን። ወደ ታች ዝቅ ስናደርገው አራተኛው stage ላይ ደርሰናል። አራተኛው stage ምንድነው? City where you were born ይላል። ይሄ ማለት ባጭሩ ማለት ነው የተወለዳችሁበት ከተማ የት ነው እያለን ነው የሚገኘው። ስለዚህ እዚች ጋር የተወለዳችሁበትን ከተማ በሚገባ ታስገባላችሁ። እህታችን የተወለደችው እንግዲህ አዲስ አበባ ስለሆነ እዚህ ጋር መጥቼ አዲስ አበባ ብዬ ጽፍላታለሁ ማለት ነው። እንደምታዩት በሚገባ አስገብቻለሁ ማለት ነው። እናንተም እዚህ ጋር የተወለዳችሁበትን ትክክለኛ ከተማ ትጽፋላችሁ ማለት ነው። እንደዚሁም ደግሞ የትውልድ ከተማችሁን የማታውቁት ከሆነ እዚህ ጋር መታችሁ birth city unknown የምትለዋን click ማድረግ ብቻ ነው ማለት ነው። ትንሽ ወደታች ዝቅ እናደርገውና አምስተኛው stage ጋር እንደርሳለን። አምስተኛው stage ምንድነው የሚለው? Country where you were born ይላል። ይህም ማለት ባጭሩ ምን ማለት ነው? የተወለዳችሁበት አገር የት ነው ነው የሚለው። ስለዚህ ኢትዮጵያ ውስጥ ከተወለዳችሁ ኢትዮጵያ፣ ሌላ ሀገር ከተወለዳችሁ ደግሞ የተወለዳችሁበትን አገር ትመርጣላችሁ ማለት ነው። ስለዚህ እህታችን የተወለደችው ኢትዮጵያ ስለሆነ ኢትዮጵያ እለዋለሁ ማለት ነው። ውድ የቻናላችን ቤተሰቦች እንደምትመለከቱት ስድስተኛው step ጋር ገብተናል። ይሄኛው eligibility country ነው። ስለዚህ ባጭሩ ለማስረዳት ኢትዮጵያዊ ከሆናችሁ እዚህ ጋር መታችሁ yes ብላችሁ ምረጡት። ኢትዮጵያዊ ካልሆናችሁ ደግሞ no የምትለዋ መርጣችሁ አገሩን መምረጥ ብቻ ነው ማለት ነው። ስለዚህ በጣም ቀላል ነው። ኢትዮጵያዊ የሆናችሁ yes ብላችሁ እለፉት ማለት ነው። ትንሽ ወደታች ወረድ ስናደርገው እዚህ ጋር ደግሞ እንደምትመለከቱት ሰባተኛው ጋር entrant photography ጋር ደርሰናል። እዚህ ጋር እንግዲህ እጅግ በጣም ወሳኝ ነገሮች አሉ መስተካከል ያለባችሁ ፎቶ ላይ ማለት ነው። ፎቶ እንዴት አድርጋችሁ 100% ማስተካከል እንደምትችሉ የሰራሁት ቪዲዮ ስላለ description box ላይ ወይም ደግሞ የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እዛ ጋር በጣም በቀላሉ በማየት ፎቶን ራሳችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ እዚህ ጋር የእህታችንን ፎቶ እናስገባለን። እዚች ጋር እንደምታዩት choose new photo የምትል ቦታ አለች። እሷን አንድ ጊዜ click እናረጋታለን። እንደምትመለከቱት ራሱ እንግዲህ ወደ ጋለሪ ወስዶኛል ማለት ነው። ስለዚህ ጋለሪ ውስጥ ገብቼ ፎቶን select አድርጌ open እለዋለሁ ማለት ነው። እንደምታዩት ፎቶ በሚገባ ገብቷል ማለት ነው። አሁን በመቀጠል ምንድነው የምናደርገው? ትንሽ ወደ ታች ዝቅ እናደርገዋለን። እንደምትመለከቱት አሁን ስምንተኛው step ጋር ደርሰናል። ስምንተኛው step ጋር ምንድነው የሚለው? Mailing address ነው። ምናልባት ክቡራን የቻናላችን ቤተሰቦች DV ው ቢደርሳችሁና እናንተን communicate ማድረግ ወይም ደግሞ እናንተን ማግኘት ከፈለጉ በምን አይነት አድራሻ ነው እናንተን የሚያገኟችሁና አሁን ያላችሁበትን አድራሻም ማወቅ ይፈልጋሉ ማለት ነው። ስለዚህ እዚህ ጋር በሚገባ ትክክለኛ አድራሻችንን እንሞላለን ማለት ነው። እዚህ ጋር እንደምታዩት የመጀመሪያው ቦታ ላይ in care of የምትል ቦታ አለች። ይህን ነገር የምትሞሉት ወይም ደግሞ እነዚህን document ኦች የምትቀበሉት በሌላ ሰው አማካኝነት ከሆነ እዚህ ጋር in care of ላይ የምታስገቡት ነገር ይኖራል። አሁን ግን በራሳችን ስለሆነ እየሞላን የምንገኘው እዚህ ጋር in care of የሚለውን ቦታ እንዘለዋለን ማለት ነው። እዚህ ጋር እንደምታዩት address line one የሚል ቦታ አለ። Address line one ጋር ለምሳሌ እቺ እህታችን የምትኖረው አዲስ አበባ ነው፣ ያለችው ቦሌ አካባቢ ነው። ስለዚህ ቦሌ ብሎና underscore ታደርጉና ወረዳውን ወይም ደግሞ ክፍለ ከተማውን ትጽፋላችሁ ማለት ነው። እጅግ እጅግ በጣም ቀላል ነው ክቡራን የቻናላችን ቤተሰቦች። ስለዚህ እዚች ጋር መጥቼ እህታችን የምትኖረው ቦሌ ወረዳ 9 ውስጥ ነው። ስለዚህ ቦሌ ወረዳ 9 ብዬ በሚገባ አስገባለሁ ማለት ነው። እናንተም የምትኖሩበትን አካባቢ ቀበሌውና district ኡን መጻፍ ትችላላችሁ ማለት ነው። ሌላኛው ደግሞ address line two ያው optional ነው፣ አማራጭ ነው፣ መክተትም አለመክተትም ትችላላችሁ። ስለዚህ እኛ እንዘለዋለን። በመቀጠል እዚህ ጋር እንደምትመለከቱት town or city ነው የሚለው። ስለዚህ እህታችን ያለችው አዲስ አበባ ስለሆነ እዚህ ጋር መጥቼ አዲስ አበባ ብዬ ጽፍላታለሁ ማለት ነው። እናንተም አሁን ያላችሁበትን ከተማ ትጽፋላችሁ ማለት ነው። እዚህ ጋር እንደምታዩት district፣ country፣ province or state የሚል ቦታ አለ። ስለዚህ እህታችን ቅድም እንደነገርኳችሁ ቦሌ አካባቢ ስለሆነ ያለችው ቦሌ የምትለዋን እመርጣለሁ ማለት ነው። እዚህ ጋር ደግሞ በጣም መጠንቀቅ ያለባችሁ ቦታ አንድ ነገር አለ። እዚህ ጋር እንደምትመለከቱት postal code or zip code የሚል ቦታ አለ። እዚህ ጋር እንግዲህ postal code፣ zip code የእያንዳንዱ ከተማዎች የተለያየ zip code እና postal code አላቸው። ስለዚህ እዚህ ጋር የአዲስ አበባ postal code ኡ 1000 ስለሆነ 1000 ብዬ ሞላለሁ። በጣም ብዙ የኢትዮጵያ ከተሞች ግን postal code የላቸውም። ስለዚህ postal code ኡን የማታውቁት ከሆነ እዚህ ጋር መታችሁ በጣም በቀላሉ no postal code or zip code የምትለዋን እቺን click ማድረግ ብቻ ነው ማለት ነው። ስለዚህ እኔ እዚህ ጋር አዲስ አበባ postal code ኡ 1000 ስለሆነ 1000 የምትለዋን እሞላታለሁ ማለት ነው። ወደ መጨረሻው ስንመጣ ደግሞ እዚህ ጋር እንደምታዩት country የሚል ቦታ አለ። አገሩ የት ነው የሚለው። ስለዚህ ኢትዮጵያ ስለሆነ እህታችን ያለችው ኢትዮጵያ የሚለውን እመርጣለሁ ማለት ነው። ይሄ step እጅግ በጣም ቀላልና በጥንቃቄ መሞላት ያለበት ነው ማለት ነው። እንደምታዩት በሚገባ ሞልቼዋለሁ። ትንሽ ወደ ታች ወረድ ስናደርገው እዚህ ጋር እንደምታዩት country where you are living today ይላል። ስለዚህ አሁን እየኖራችሁበት ያለው አገር የት ነው ነው የሚለው። ለምሳሌ ይሄንን DV የምትሞላው እህታችን ኢትዮጵያዊ ሆና ኢትዮጵያዊ document ኖሯት ወይም ደግሞ ኢትዮጵያ ውስጥ እየኖረች የነበረች ልጅ ለስራ ጉዳይ ሊሆን ይችላል፣ በተለያዩ ጉዳዮች ሌላ ሀገር ካለች ለምሳሌ ሳውዲ ሊሆን ይችላል፣ ፈረንሳይ፣ ጣሊያን እና የተለያየ ሀገር የምትኖር ከሆነ አሁን ያለችበትን አገር መሙላት ይኖርባታል ማለት ነው። ስለዚህ እህታችን አሁን እየኖረች ያለችው ኢትዮጵያ ስለሆነ እዚህ ጋር መጥቼ ኢትዮጵያ እላለሁ ማለት ነው። አሁን DV ውን እየሞላችሁ እያለ ያላችሁበትን አገር ትመርጡለታላችሁ ማለት ነው። እዚህ ጋር እንደምታየው ስልክ ቁጥር ነው የሚለው። ስልክ ቁጥር ቦታ ጋር በሚገባ +251 ብላችሁ 9 ብላችሁ ወይም ደግሞ 7 ብላችሁ ሳፋሪኮም ከሆነ በሚገባ ስልክ ቁጥራችሁን ማስገባት ይኖርባችኋል ማለት ነው። ስለዚህ የእህታችንን ስልክ ቁጥር እዚህ ጋር አስገባላታለሁ።
እንደምታዩት ስልክ ቁጥሩን በሚገባ አስገብቻለሁ ማለት ነው። አሁን ትንሽ ወደ ታች ዝቅ እናደርገዋለን። እንደምታዩት ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር ኢሜይል ይጠይቃችኋል። ኢሜይላችሁ በሚገባ አሁን active የሆነ ወይም ደግሞ የምትጠቀሙበት ኢሜይል ቢሆን ይመረጣል። ምክንያቱም DV ው ከደረሳችሁ አንዳንድ information ኦችን በዚህ ኢሜይል ስለምትቀያየሩ ማለት ነው። ስለዚህ እዚች ጋር የእህታችንን ኢሜይል በሚገባ አስገባላታለሁ ማለት ነው። እንደምታዩት ኢሜይሉን type አድርጌ ከጨረስኩ በኋላ ከታችም ድገመው ይለኛል። ስለዚህ በሚገባ ከታች ራሱን እደግመዋለሁ ማለት ነው። እንደምታዩት እንግዲህ ክቡራን የቻናላችን ቤተሰቦች 12ኛ ጋር ደርሰናል። 12ኛ ጋር የምንሞላው ምንድነው? የትምህርት ደረጃችንን ነው። እዚህ ጋር እንደምታዩት በጣም ብዙ የተዘረዘሩ ነገሮች አሉ። ይሄን ነገር በደንብ detail የሆነና በደንብ ማብራሪያ የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ። Comment ላይና description box ላይ አስቀምጥላችኋለሁ። የትምህርት ደረጃችን ምን ላይ ሲሆን ነው ተቀባይነት የሚኖረው ወይስ ተቀባይነት የሌለው የሚለውንም በደንብ በተብራራ መልኩ የሰራሁት ቪዲዮ አለ። አሁን ቪዲዮ በጣም ረጅም እንዳይሆን ይህንን step አልፈዋለሁ ማለት ነው። እህታችን እንግዲህ የዩኒቨርሲቲ ዲግሪ ስለሆነ ያላት እዚህ ጋር መጥቼ university degree የሚለውን እመርጥላታለሁ። ትንሽ ወደ ታች ዝቅ አደርገዋለሁ። አሁን 13ኛው stage ላይ ስንደርስ እንግዲህ ምንድነው የሚለው? Marital status ነው። ይህም ማለት የጋብቻ ሁኔታችንን የምንሞላበት ነው። አግብታችኋል ወይ፣ ፈታችኋል ወይ፣ ምንድን ያለው ነገር የሚለውን እዚህ ጋር ስለ ጋብቻ ሁኔታችሁ ወይም ስለ relationship ኣችሁ ማወቅ ይፈልጋሉ ማለት ነው። የመጀመሪያው እንግዲህ unmarried ነው የሚለው፣ ያላገባችሁ unmarried የሚለውን ትመርጣላችሁ። እዚህ ሁለተኛው ጋር ስንመጣ ደግሞ እንደምትመለከቱት አግብቻለሁ ግን ወይ ሚስት ልትሆን ትችላለች ወይ ደግሞ ባልየው አሜሪካን ሀገር ነው የሚኖረው ግን ቋሚ የሆነ መኖሪያ ፍቃድ የለውም ብላችሁ የምትሞሉበት ነው። ለምሳሌ እኔ የምሞላላት ሀና ባለቤቷ አሜሪካን ሀገር ከሆነ አሁን ግን ቋሚ የሆነ የመኖሪያ ፍቃድ ከሌለው ይሄን ትመርጣላችሁ። ግን የሀና ባለቤት አሜሪካን ሀገር ሆኖ ቋሚ የመኖሪያ ፍቃድ ካለው ግን እዚህ ጋር መታችሁ ሁለተኛውን ትመርጣላችሁ ማለት ነው። እጅግ በጣም ቀላል ነው። ወደ አራተኛው ስናልፍ ደግሞ እዚህ ጋር እንደምታዩት divorced ነው። የተፋታችሁ ከሆናችሁ divorced የሚለውን ትመርጣላችሁ። ወደሚቀጥለው ስናልፍ ደግሞ widowed የሚል አለ። ይህም ማለት የሞተባችሁ ከሆናችሁ፣ ባል ወይ ሚስት የሞተ ከሆኑ እዚህ ጋር መታችሁ widowed የሚለውን ትመርጣላችሁ ማለት ነው። ሌላኛው ደግሞ legally separated የሚል አለ። በህግ አማካኝነት የተፋታችሁ ከሆናችሁ ወይም ህጋዊ የፍቺ ወረቀት ያላችሁ ከሆናችሁ ደግሞ ይህንን ትመርጣላችሁ ማለት ነው። እንግዲህ ሀና አላገባችም። ስለዚህ እዚች ጋር መጥቼ unmarried የሚለውን እመርጠዋለሁ ማለት ነው። ትንሽ ወደ ታች ዝቅ አደርገዋለሁኝ። ከላይ እንግዲህ አግብታችሁ ከሆነና ልጆች ካላችሁ የልጆቻችሁን ብዛት ማወቅ ይፈልጋሉ። ስለዚህ እዚህ 14ኛው ላይ ልጆቻችሁ ሁለት ካላችሁ ሁለት፣ አራት ካላችሁ አራት ብላችሁ ትሞላላችሁ። ሀና እንግዲህ ስለሌላት 0 ብዬ ሞላዋለሁ ማለት ነው። እንደምታዩት በጣም በቀላሉ ሞልቼዋለሁ። በመቀጠል ምንድነው የማደርገው? እዚህ ጋር ከታች እንደምታዩት continue የምትል ቦታ አለች። Continue የምትለዋን አንድ ጊዜ click እናደርጋታለን። አሁን ክቡራን የቻናላችን ቤተሰቦች ይሄንን ቦታ እንግዲህ አውቄ ያበላሸሁት ለእናንተ ግልጽ ለማድረግ ነው። Continue ካላችሁት በኋላ እንደነዚህ አይነት error ኦች የሚመጣባችሁ ከሆነ error ኡ የቱ ጋር እንደሆነ ወይም ደግሞ በትክክል ያልሞላችሁት ነገር የቱ ጋር እንደሆነ ራሱ በግልጽ ያሳያችኋል ማለት ነው። ትንሽ ወደ ታች ዝቅ ሳደርገው እንግዲህ እንደምታዩት ቀይ ነገር እየፈለግኩ ነው። ስለዚህ እዚህ ጋር ነው እንደምታዩት ያስገባሁት ፎቶ 600 በ600 pixel ወይም ደግሞ 1200 በ1200 pixel ስላልሆነ ይህንን ፎቶ reject አድርጎታል ማለት ነው። ስለዚህ ፎቶዬን ማስተካከል ይኖርብኛል ማለት ነው። ለምሳሌ የተሳሳትኩት ኢሜይል ከሆነ ኢሜይሉንም አስገባ ይለኛል። ሌሎቹንም ነገሮች የተሳሳታችሁትን እንድታስተካክሉለት ይነግራችኋል ማለት ነው። ስለዚህ እኔ አሁን ፎቶውን አስተካክዬ አስገባለሁ ማለት ነው። እንደምትመለከቱት እንግዲህ ፎቶን በሚገባ ካስገባው በኋላ ከታች መጥቼ ድጋሚ continue የምትለዋን እነካታለሁ ማለት ነው። ሌላ ችግር ካለበት ወደ ነበረበት ይመልሰኛል ማለት ነው። አሁን እንደምትመለከቱት በሚገባ ተቀብሎኛል። አሁን እዚህ ጋር ምንድነው የምናደርገው? ያስገባችሁት ነገር በትክክል ተጽፏል ወይ፣ እርግጠኛ ናችሁ ወይ check አድርጉ እያላችሁ ይገኛል። ስለዚህ እዚህ ጋር መታችሁ የሞላችሁት ነገር ትክክል እንደሆነ check ታረጉታላችሁ ማለት ነው። እንደምታዩት እንግዲህ አሁን ፎቶውን በሚገባ ተቀብሏል፣ received ብለዋል። ስለዚህ ወደ ታች ወረድ እያደረጋችሁ ሙሉን check ታረጉታላችሁ ማለት ነው። እኔ እንግዲህ ያስገባሁት ነገር በሚገባ ትክክል ነው ማለት ነው። ስለዚህ በመጨረሻ ላይ እርግጠኛ ከሆንኩ በኋላ እዚህ ከታች መጥቼ እንደምትመለከቷት submit የምትላለች፣ submit የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። እጅግ እጅግ በጣም በቀላሉ እንግዲህ እንደምትመለከቱት የዲቪ 2026ን ፎርም ሞልቼ ጨርሻለሁ። እዚህ ጋር እንደምታዩት success ይላል። ፎርሙን በሚገባ ተቀብለውኛል። እዚህ ጋር እንደምትመለከቱት confirmation code ም ተሰጥቶኛል። ይሄ ቁጥር እጅግ በጣም ወሳኝ ቁጥር ነው። ከዚህ በፊትም ነግሬያችኋለሁ። ከዚህ በኋላ ዲቪው እንደመጣላችሁና እንዳልመጣላችሁ check የምታደርጉበት ወሳኝ የሆነ ቁጥር ነው። ይሄን ነገር screenshot አድርጋችሁ ለሌላ ሰው መላክ ወይም ደግሞ ወረቀት ላይ ጽፋችሁ ማስቀመጥ ይኖርባችኋል ማለት ነው። ፕሪንተር ካላችሁ ደግሞ እዚህ ከላይ እንደምታዩት print የምትላለች፣ እሷን click በማድረግ ብቻ በጣም በቀላሉ print ማድረግ ትችላላችሁ ማለት ነው። ስለዚህ እቺ ነገር ማስቀመጣችሁን እንዳትረሱ ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች በዚህ ቪዲዮ እንዴት አድርጋችሁ እጅግ በጣም በቀላሉ የዲቪ 2026ን ፎርም 100% ተቀባይነት እንዲኖረው አድርጋችሁ መሙላት እንደምትችሉ በዚህ ቪዲዮ በዝርዝር አሳይቻችኋለሁ።
ከቤተሰብ ጋር መሙላት የፈለጋችሁ ልጆችን እንደዚሁም ደግሞ ሙሉ ቤተሰብ አስገብታችሁ መሙላት የፈለጋችሁ ቤተሰቦች እንዴት አድርጋችሁ በጣም በቀላሉ መሙላት እንደምትችሉ የሰራሁት ቪዲዮ አለ። Description box ላይ አስቀምጥላችኋለሁ። እሱን እንድታዩ ትጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንደዚሁም ደግሞ like ማድረግ እንዳትረሱ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።